ኤልሳ ኮክ ትባላለች። ይሄ ወደ ቆየት ወዳለው ጊዜ ይወስደናል። በተለይ በዚህ በቀዝቃዛ የዓለም ጦርነት በነበረበት ጊዜ ጀርመናውያን ናቸው። ኤልሳ ኮክ አንድ ካርል ኮች የተባለ ግለሰብ አግብታ ትኖር ነበር እና ካርል ኮች በነበረው ስርዓት ውስጥ ጀርመን ናዚ ላይ አንድ ካምፕ ላይ ኃላፊነት የነበረው ግለሰብ ነው። በተለይ የተለያዩ ሰዎችን የመመልመል የማሰርም እንደዚህ ኃላፊነት የነበረው ግለሰብ ነው። ስለዚህ እሷ የኃላፊ ሚስት ናት፣ እንደ ልዩ ቦታ ተሰጥቷት ነበረ የምትታየው። ግን እየተቆየ ስትታይ ኤልሳ በጣም ለየት ያለ ባህሪ ያላትና በሰዎች ስቃይ የምትደሰት አይነት ወይም sadist የምንለው አይነት ሰው ሆና ተገኘች። ስለዚህ ያው ባሏ ትልቅ ኃላፊነት የነበረው ሰው ስለሆነ ከሱ በታች ያሉ ሰዎችን እሷ የምታዛቸውን ያደርጉ ነበረ። በዛም ሰዎችን እያስጠራች እስረኞችን ማለት ነው እንዲገረፉ ታስደርግ ነበረ። በጣም ዘግናኝ ዘግናኝ የሆኑ ድርጊቶች እንዲደረጉባቸው ታደርግ ነበር። ግን በጣም እስካሁን ድረስ የማይረሳና ዘግናኝ የሚባለው ነገሮች ከሰራቻቸው መካከል tattoo ያለባቸው እስረኞች እየተመረጡ እንዲመጡ ታደርግና ከተገደሉ በኋላ ቆዳቸው እየተገፈፈ በእነሱ ቆዳ የመብራት የ lamp shield፣ እንደ ልባስ ነገር፣ የ book የመጽሐፍት cover እንደዚህ የመሳሰሉ ጌጣጌጥ እንዲሰሩ ታደርግ ነበረ። በእስረኞች tattoo ባለባቸው፣ አዎ፣ በቆዳቸው ማለት ነው። ያው ጀርመን ናዚ በጣም ብዙ የሚዘገንኑ ታሪኮችን ሰምተናል። አንድም ደግሞ በኤልሳ ኩክ እንደዚህ ዘግናኝ የሆኑ ታሪኮች ይሰሩ ነበር። በኋላ ላይ ባሏ ካርል ኮች በሙስና እና በተለያዩ ወንጀሎች ተከሶ ከነበረበት ኃላፊነት እንዲወርድ ሲደረግ ያው የነበራትን ሞገስ አጣች ማለት ነው። እሷም በቀላሉ በእስር ቁጥጥር ስር እንድትውል ተደረገች። መጀመሪያ በአሜሪካ ቁጥጥር ስር ውስጥ ነበረ የነበረችው። በኋላ ላይ ግን በነበረው የፖለቲካ ስምምነት እሷ እንድትለቀቅ ትደረግና ወደ ጀርመን ትሄዳለች። ጀርመንም ላይ ግን ድጋሚ በነበረው ስርዓት እንድትታሰር ተደረገች። በኋላ ላይ እስር ቤት ውስጥ ራሷን በአንሶላ አንቃ ገላ ነው የተገኘችው። መጨረሻዋ እንደዛ ነው የሆነው። ያው የእድሜ ልክ እስራት ተፈርዶባት ሳለ ማለት ነው።
Ethiopic.